በስተቀር ነው የተባለው። በቀጣይ ግን አምባሳደሩ ራሱ ወደ ኢትዮጵያ እንደሚጠሩ እንግዲህ አንዳንድ ከውጭ ጉዳይ ሚኒስትር ጭምጭምታ እየሰማሁ ነው። ሆኖም ግን የሪያድ ኤምባሲ እንግዲህ አብዛኞቹ አለም በጣም ጥሩ ዲፕሎማቶች አሉ። ከዛ 10% የሆነም ጥሩ ዲፕሎማት፣ ጨዋ ዲፕሎማት የሚባሉ፣ 90% ግን የሪያድ ኤምባሲ ዲፕሎማቶች ግን በጣም በሚያሳዝን ሁኔታ፣ በሚያሳፍር ሁኔታ በሙስና የተጨማለቁ፣ በጾታ ትንኮሳ የተጨማለቁ፣ የተለያየ ተጨባጭ መረጃ፣ tangible መረጃ ደርሶኝ ነው የማወራው እኔ። የስልክ ጥሪዎች፣ ከደላላ ጋር የዋትሳፕ ጽሁፎች የመሳሰሉት ለእኔ በተለያየ በ page ም በግል ቁጥር የሚላክልኛል። በዚህ አሳፋሪ እና እጅግ በጣም በጣም ቆሻሻ በሆነ ስራ ውስጥ ተሰማርተው የነበሩ፣ በሙስና ታጥበው የነበሩ ሰዎች አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ ጌታችን ጸሎታችንን ሰምቶ ከስሩ ንቅል አድርጎ እነዚህ ሰዎች ንቅል ብሎ አይሄዱም ነበር። ዶክተር አብይ እኮ ሟ አሰብ ዶክተር አብይ እኮ ማለት ከማርም በላይ የሚጣፍጥ ሰውዬ እኮ ነው። በጣም ነው የምወደው እኔ ወላሂ በጣም፣ በተለይ በዚህ ጉዳይ ላይ በሙስና እሺ 200 የሙስናው ደረጃ፣ እኔ ሙስና ለሙሉ ለሙሉ ለማስጠፋትም እንደው ይጠፋልም ብዬ አላስብም። ግን የሙስና ደረጃው 200፣ 300፣ እንደው በጣም በዛ ከተባለ እንደው 300 ሪያል አካባቢ ቢሆን okay። የሙስና መጠን ደረጃው እኮ ክፍያው 2000 ሪያል፣ 4000 ሪያል፣ 5000 ሪያል። ኧረ ፓስፖርት ለማሳደስ ከተቡክና ከተለያዩ ቦታ 2000 ሪያል፣ ሌሴፓሴ ለማግኘት 2000፣ 3000፣ 4000 ሪያል። የሚገርማችሁ ቀድሞ በረራ ለማግኘት 4000፣ 3000፣ 5000 ሪያል። ኧረ እናንተስ የስራችሁን እያገኛችሁ ነው። ለወደፊትም የስራችሁን አግኝታችሁ እንደምትሰቃዩ፣ ይሄ ሁሉ ህዝብ ያለቀሰባችሁ፣ ህፃናቶች የሞቱት በእናንተ ደካማ አሰራር፣ እናቶች ሜዳ ላይ የቀሩት ቀባሪ አጥቶ ነፍስ ይፈርድባቸዋል። የሟቾች ነፍስ፣ በህይወት ያለ ነው ይቅር ይቅር እንላለን። በህይወት ያለ የሟቾች ነፍስ መሬት ገብቶ የሟቾች ነፍስ እንኳን እንደ አቤል ይጮኋል። እናንተ ራስ ላይ፣ እናንተ እጅ ላይ ደም አለ። 10% ጨዋ ዲፕሎማቶችን አይመለከትም በሪያድ ኤምባሲ፣ 90% ግን እጃችሁ ላይ ደም አለ። ይሄ ደም እንግዲህ ትከፍሎታላችሁ። ኢትዮጵያም ገብታችሁ ያሳድዳችኋል። ከዚህ በኋላ ኒውዮርክ ብትገቡ ያሳድዳችኋል። UN መስሪያ ቤት ውስጥ ብትገቡ፣ White House እንኳን ብትገቡ ከዚህ በኋላ Black House ይሆንባችኋል እንጂ በፍጹም በተድላ ትኖራላችሁ ብለን በፍጹም አናስብም። እንደው በዚህ አጋጣሚ የሪያድ ኤምባሲ ጠቅልሎ ሰራተኞች ሳትሄዱ በፊት ፕሮግራም አዘጋጅታችሁ ማህበረሰቡን ይቅርታ ጠይቁ። እንዲሳካላችሁ ከፈለጋችሁ official ይቅርታ፣ ማህበረሰቡን የበደላችሁትን፣ የበላችሁትን፣ በዝሙት በመሳሰሉት ያጨማለቃችሁትን፣ ብዙ ነገር ብዙ ነገር ያደረጋችሁትን እናንተ ሰዎች ይቅርታ ጠይቁ። ለራሳችሁ ስትሉ ይቅርታ ጠይቁ። ዋናው ምሎ ይሄ ነው። Okay፣ ሪያድ ኤምባሲዎች እንግዲህ ቻው፣ ሪያድ ኤምባሲ bye bye። እስኪ bye bye በሏቸው በእናታችሁ። እዚህ ያላችሁ ሰዎች እንግዲህ ወደ 800 ሰዎች አላችሁ። እባካችሁ bye bye ሪያድ ኤምባሲ፣ ስታሰቃዩ የነበራችሁት ሰዎችን bye bye፣ ቻው ቻው፣ ማፊ bye bye፣ ማሰላማ። ከዚህ በኋላ እንግዲህ እንደው ምን ታደርጋላችሁ እናንተን ቁጭ ብለን እያየን እንደው ከምንቃጠልና ከምንጮህ ከዚህ በኋላ ሄዳችሁ ባዶ ኤምባሲ ማየት ይሻላል። በቃ አንድ ነገር እኮ የለም ከተባለ ቁርጥ ቁርጥ ይላል አንጀት። በቃ bye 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 bye። እና እንግዲህ ይሄን ይመስላል። በምህረት አዋጅ ጉዳይ ላይ ደካማ ዲፕሎማሲ፣ በተፍቲሽ ላይ ደካማ ዲፕሎማሲ፣ ማህበረሰቡን በማነጋገር የማህበረሰቡን ችግር ለመቅረፍ ማህበረሰቡ ምን ችግር አለ ብሎ በመስማት እጅግ የደከመ አሰራርና ዲፕሎማሲ የመሳሰሉ ነገሮች በእናንተ በኩል በጣም በሚያሳዝን ሁኔታ የወረደና ተሸናፊ ሆናችሁ ነው የወጣችሁ። ተሸናፊ። እንደው የጅዳ ቆንስላ ጽሕፈት ቤት ይሻላል። አሁን እንኳን በቀረው ዲፕሎማት እንኳን በአንድ ሰው፣ እንግዲህ አንድ 15 ቁጥር ባለው ወንድማችን አብዱልባስጥ በሱ እንኳን እየተሰራና በነናሆም ምርጥ ወንድማችንና በኑርል እየተሰሩ ያሉት የሌሴፓሴ ጉዳዮች እንኳን በእነዚህ በጣም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe ማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቤተሰቦቼ like፣ share እያደረጋችሁ እንድታበሩ በትህትና ጠይቃለሁ። الحمد لله رب العالمين እያላችሁ ግቡ ማለት ነው። እንግዲህ አላህ ዱዓችንን ሰምቶ እንባችንን አይቶ በደላችንን አይቶ የኢራድ ኤምባሲ ከስር ከስራቸው ከስራ ስራቸው ምንግል አድርጎ ሊወስድልን ነው ማለት ነው። እንግዲህ እስኪ ዱአ አድርጎ አላህ የተሻሉትን፣ ለህዝባቸው አዛኞች የሆኑትን፣ ለሆዳቸው ያላደሩትን፣ የሰው ነገር የሚያሳዝናቸው፣ የሰው ነገር የሚያሳስባቸው፣ ለሀገራቸው የሚጠቅሙ የተሻሉ ያምጣልን። በነገራችን ላይ ጉልቻ ቢለዋወጡ ወጥ አያጣፍጥም የሚባለው ነገር አለ። የጠገበው ጅብ ሄዶ የራበው ጅብ መጣ ነው። እኛ የሰው ነገር ሁሉም ቦታ ሁሉ ነገር በጉቦ ሆኗል ማለት ነው። በአግባብ በእውነታው መንገድ ሳይሆን ሁሉ ነገር በጉቦ ነው እና የሚመጡትን ደግሞ በሰላም ስራቸውን የሚወጡ፣ ኃላፊነታቸውን የሚወጡ ያደርግልን ብለናል። እና እስኪ የጅዳዎችንም ደግሞ ብዙ ጉቦኞች በጉቦ እንጂ በቀናነትና በቅንነት የማይሰሩ ነፍ ናቸው ማለት ነው። እነሱንም ደግሞ ጥርርግ አድርጎ ለእኛ የማይበጁትን ሁሉም ቦታ ያሉትን ጠርጎ ይውሰድልን። ሀቂቀትን የዚህ ሁሉ አምባ ምን እንደሚያደርጋቸው እኔ
ሁሉም ትውልድ ሀገር አለው። አማራው ግን ለሀገሩ ፍቅርም አለው። ከጥንት ነው ከጅምሩ፣ ቴዎድሮስ ነው ምግባሩ፣ ሚኒሊክ ነው መምህሩ። ተመለሱ ታሪክ እዩ፣ የአማራ ልጅ ሟች እኮ ነው ለአረንጓዴ ቢጫ ቀዩ። በታሪክም በትንቢት አማራ ነው ለሀገሩ የሚሞት። ታሪካችን ምስክር ነው። ወገን ሳይሆን ያባረርነው ጣሊያንን ነው። ሕፃን ሳይሆን የገደልነው ጠላትን ነው። ሴትን ሳይሆን የደፈርነው ምሽጉን ነው። ጭልፋ ሳይሆን የሰረቅነው እውቀቱን ነው። ዱቄት ሳይሆን የዘረፍነው ቅኔውን ነው። ሊጡን ሳይሆን የጠጣነው የሽጉጡን እርሳሱን ነው።